ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ሆይ? እኔ በጣም ደህና ነኝ። ዛሬ ደግሞ እንደምታዩት በጣም ልዩ የሆነ እርድ አዘገጃጀት ነው የምናየው። ወደ አዘገጃጀቱ እንሄዳለን። አብራችሁ ይቆዩ። የሚያስፈልጉኝን አዘገጃጅቻለሁ። እርድ እንግዲህ ብዙዎቻችን እናውቀዋለን። ለአዲስ ሰው ለማያውቅ ሰው እንግዲህ ያልተዘጋጀው እርድ ይህንን ይመስላል ማለት ነው። ይህንን ዘፍዝፈን እናሳድረውና በሚመችን መልኩ እንከሰክሰዋለን ወይም እናደቀዋለን ወይም ገርደፍ ገርደፍ እናደርገዋለን ማለት ነው። ይህንን ውሃ ላይ ዘፍዝፈን 24 ሰዓት ቢቆይ ጥሩ ነው። በቀላሉ ለመገርደፍ ወይም ደግሞ ለማድቀቅ እንዲመቸን ማለት ነው። በመፍጫ መፍጨት እንችላለን። በምንፈልገው መልኩ እዚህ መልኩ አድቅቀን እናዘጋጀዋለን ማለት ነው። ያው ጊዜያችሁንም ላለመውሰድ ስል ነው በዚህ መልኩ አዘጋጅቼዋለሁ። ዘፍዝፌ ካሳደርኩ በኋላ በዚህ መልኩ አድቅቄዋለሁ ማለት ነው። ለመፍጨት እንዲመቸን ያው ትንሽ ጠንከር ያለ ስለሆነ 24 ሰዓት መቆየት አለበት ወይም ከ24 ሰዓት በላይ ብናቆየው ጥሩ ነው። እንደምታዩት እንግዲህ በዚህ መልኩ አድቅቄ አዘጋጃጅቼዋለሁ ማለት ነው። ከዘፈዘፍነው በኋላ ፀሐይ እናስመተዋለን ወይ ደግሞ በኦቭንም እሳት አድርገን ሞቅ ሞቅ አድርገን ማድረቅ እንችላለን በሚመቸን መልኩ ማለት ነው። እኔ በፀሐይ ነው ያደረግኩት። ያው የተለያየ አሰራር ስለሚኖር ያው እንደ ምቾታችን ማለት ነው። በመጥበሻም ሞቅ ሞቅ ማድረግ እንችላለን። ማቁላያ ነገር ስለምንጠቀምበት ግዴታ ቅመም ያስፈልገናል ማለት ነው። የማያጠቁርብንን ቅመም ነው ያዘጋጀሁት። እዚህ ጋር ነጭ ቅመም አለን ወይም ነጭ አዝሙድና ገውዝ አዘጋጅቻለሁ። ጨውም ትንሽ አዘጋጅቻለሁ። ያው ሊያነጣብንም ስለሚችል እንደገና ምግባችንም ላይ ጨው እንዳይበዛ ሲል የተወሰነ ነው ያዘጋጀሁት። እዚህ ጋር ደግሞ ድንብላል አለኝ። ድንብላሉንም ለሁለት ነው የምከፍለው። እኔ ለቅመምም ስለማዘጋጅ ነው እንጂ ግማሹን ነው የምጠቀመው። ኮረሪማ አዘጋጅቻለሁ እንደዚሁ ፈልፍዬ። ኮረሪማውንም ለሁለት ነው የምጠቀመው። ያው ሞቅ ሞቅ ሳደርገው አብሬ ለማዘጋጀት ፈልጌ ነው። እዚህ ጋር ደግሞ እንደምታዩት የደረቀ ዝንጅብል አለኝ። እሱንም አድርጌ አዘጋጅቻለሁ። እዚህ ጋር እንደምታዩት ደግሞ ነጭ ሽንኩርት ነው፣ ፈጭቼው ነው፣ አድቅቄ ስለፈጨሁት ነው። እንደዚሁ አድርቄ አዘጋጅቻለሁ ማለት ነው። እንግዲህ ነጭ ሽንኩርቱንም ሆነ ዝንጅብሉን ከተፍ ከተፍ አድርገን በመጥበሻም በኦቭንም አድርቀን ማዘጋጀት እንችላለን ማለት ነው። በፀሐይም በሚመቸን መልኩ አድርቀን እናዘጋጃለን። አሁን በመጀመሪያ የማደርገው ነገር ኮረሪማውን ሞቅ ሞቅ አደርገዋለሁ ማለት ነው። ለመፍጨት እንዲመቸኝ ነው እና ብዙ መብሰል የለበትም እንዳይጠቁር። ለቅመምነት ስንጠቀም ቅመሞቻችን ሞቅ ሞቅ ካደረግ ቃናው ከወጣ እና ትንሽ እንዲፈጭን በቀላሉ ስንፈጨው በቀላሉ እንዲፈጭ ይረዳናል ማለት ነው። ስለዚህ ይበቃዋል። አሁን ላይ ገለብጠዋለሁ። ድንብላሉንም በዛው ድንብላላችንም እንደዚሁ ትንሽ ሞቅ ካለ ይበቃዋል። በመቀጠል ነጭ አዝሙድና ገውዙንም እንደዛው ነጭ ቅመማችንም እንደዚሁ ትንሽ ሞቅ ካለ ይበቃዋል እና እናቀዘቅዘዋለን ማለት ነው። ያው መፍጫችንንም እንዳያበላሽብን በደንብ አድርገን እናቀዘቅዘዋለን። ቅመማችንን ያመስነውን ቀዝቀዝ ሲልልን እናቀላቅለዋለን ማለት ነው። እሺ አሁን ቅመሙ አመስ አመስ ያደረግነው ቀዝቅዞልኛል። አሁን ለማቀላቀል እንዲመቸኝ እንደዚህ ትንሽ ተለቅ ያለ ዕቃ ላይ ገለብጠዋለሁ። ሽንኩርቱን እጨምራለሁ ማለት ነው። ዝንጅብሉንም ከዛ ኮረሪማውን ግማሹን ነው የምጨምረው። ድንብላሉንም እንደዛው ግማሹን ጨምራለሁ። ጨውን፣ ነጭ ቅመሙን ጨርሼ ነው የምጨምረው።
እሺ ገውዙንም እንደዚህ ከስከስ አድርጌ አምጥቼዋለሁ። እዛ ጨምረዋለሁ እናቀላቅለዋለን። በጣም በጣም ቆንጆ ነው የሚሆነው። እንደዚህ ቀመመን ስናዘጋጀው ወጣችንን ልክ እንደ ማቁለያ ቅመም እንዳዘጋጀ ነው የሚሆነው ማለት ነው። ስለዚህ እንደዚህ አድርጋችሁ ሞክሩት። በጣም ቆንጆ ነው። ያው ቤታችን እንዳዘጋጀነው ነገር የሚሆን ነገር የለምና እንደምታዩት ከዛ እየቀነስን መፍጫችን ውስጥ እንጨምራለን ማለት ነው። ለሁለት ከፍዬ ነው የምፈጨው። አሁን እንደምታዩት እንነፋዋለን ማለት ነው። ሽታው ራሱ እንዴት ደስ እንደሚል። ከዛው ፊታችን ላይ እንጨምርና እንነፋዋለን። ከርቱን ያልደቀቀውን ደግመን እንፈጨዋለን። እሺ ወንፊቱ ዝርዛራ ስለሆነብኝ ቀይሬዋለሁ እና ጥቅጥቅ ባለ ወንፊት ብንነፋው ደግሞ ቆንጆ ነው። ስለዚህ እንደዚህ ጥቅጥቅ ባለ ወንፊት ቆንጆ አድርጌ የፈጨሁትን እነፋዋለሁ ማለት ነው። እንደምታዩት ክርት ይኖረዋል። እሱን ደግሞ ደግሜ እፈጨዋለሁ። የቀረውንም እንደዛው ነፍተን እናዘጋጀዋለን ማለት ነው። እሺ ያው እንግዲህ ሁሉንም እንደዚህ ንፍትፍት አድርገን ከጨረስን በኋላ የምንቀንስበት እቃ ላይ እንጨምራለን ማለት ነው። እንደምታዩት ሽታው ራሱ እንዴት ደስ እንደሚል። ያው እርድ እንግዲህ ብዙዎቻችን እንደምናውቀው የተለያየ ጥቅም አለው እና አልጫ ስንሰራ ብቻ ሳይሆን እንግዲህ የተለያየ ምግቦችን ስንሰራ ብንጠቀመው ጥሩ ነው ባይ ነኝ። እና በዚህ መልኩ ካዘጋጃችሁት ደግሞ በጣም ነው የምትወዱት። በጣም በጣም። እንዳያችሁኝ የተለያዩ ቅመሞችን ጨምሬያለሁ። ያው ሳናበዛም ሲሆን ደግሞ ከለሩ እንደዚህ ያማረ ይሆንልናል ማለት ነው። ሽታውም በጣም ቆንጆ ነው እና በዚህ መልኩ ሞክሩ ትላለሁኝ። ስለምትከታተሉኝ፣ ስለምትሰጡኝ አስተያየት እንደወልደውም በጣም በጣም ነው የማመሰግነው። ወዳችሁ ፈቅዳችሁም subscribe እያረጋችሁ ቤተሰብ ለምታረጉኝ ሁሉ እድሜ ይስጥልኝ። በጣም አመሰግናለሁ። Like ማድረግ አትርሱ። አስተያየታችሁንም ጻፉልኝ። ስለተከታተላችሁኝ አመሰግናለሁ። በያላችሁበት ሰላም ጤና ቆዩ። ቻው፣ ደህና።